ይላል፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሠራው መንፈስ አለቃ እንደሆነው በአየር ላይ ሥልጣን እንዳለው ፈቃድ በፊቱ ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የሥጋችንን የልቦናችንን ፈቃድ እያደረግን በሥጋችን ምኞት በፊቱ እንኖር ነበርን። እንደ ሌሎች ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከፍቅሩ ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋል። በሚመጡ ዘመናትን በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። ሃሌሉያ! በእውነት እግዚአብሔር ይህንን በረከት ለእኛ ስላበዛ ለእግዚአብሔር ደግሞ ክብር እንሰጣለን። ሃሌሉያ! ሁላችን እናመልከዋለን። ይህ የረዳንን ጌታ፣ ሃሌሉያ! በምሕረቱ የወደደንን ጌታ፣ በፍቅሩ የወደደንን ጌታ። ሃሌሉያ ኢየሱስ፣ ሃሌሉያ፣ እናመልክሃለን፣ እናመልክሃለን ኢየሱስ። ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። ሃሌሉያ። አንድ ወዳጅ፣ አንድ ወዳጅ አለኝ ለእኔ የሞተልኝ፣ አንድ ወዳጅ፣
አንድ ወዳጅ አለኝ።
ሃሌሉያ።
ለእኔ የሞተልኝ።
ኦ አንድ ወዳጅ፣
አንድ ወዳጅ፣ አንድ ወዳጅ አለኝ ለእኔ የሞተልኝ።
አንድ ወዳጅ፣
አንድ ወዳጅ፣ አንድ ወዳጅ አለኝ
ሃሌሉያ።
ለእኔ የሞተልኝ።
አንድ ወዳጅ፣
አንድ ወዳጅ፣ አንድ ወዳጅ አለኝ ለእኔ የሞተልኝ። አንድ ወዳጅ፣ አንድ ወዳጅ አለኝ ለእኔ የሞተልኝ።
ቅጣቴ
የተቀጣህልኝ፣ አበሳዬ ከኔ ወሰድክልኝ። ቅጣቴ የተቀጣህልኝ፣ አበሳዬ ከኔ ወሰድክልኝ። ጌታ ተባረክልኝ፣ ኢየሱስ ተባረክልኝ። ጌታ ተባረክልኝ። የተቀጣህልኝ አበሳዬ ከኔ ወሰድክልኝ።
ለኔ መልካም በማሰብ የታወቀው፣
በማሰብ የታወቀው፣
ኦ ለኔ መልካም፣
ለኔ መልካም በማሰብ የታወቀ፣
ሃሌሉያ።
መልካም በማሰብ የታወቀ፣
ኦ ለኔ መልካም፣
ለኔ መልካም በማሰብ የታወቀ፣
ሃሌሉያ።
መልካም በማሰብ የታወቀ፣
ኦ ለኔ መልካም፣
ለኔ መልካም በማሰብ የታወቀው፣
ሃሌሉያ።
መልካም በማሰብ የታወቀው፣
ኦ እርሱ እግዚአብሔር ነው፣
እርሱ እግዚአብሔር ነው፣ እግዚአብሔር ነው፣ እርሱ እግዚአብሔር ነው።
ሃሌሉያ።
ነው፣ እርሱ ጌታዬ ነው፣ ጌታዬ ነው፣ እርሱ ጌታዬ ነው። እርሱ እግዚአብሔር ነው፣ እርሱ እግዚአብሔር ነው፣ እግዚአብሔር ነው፣ እርሱ እግዚአብሔር ነው። እርሱ ጌታዬ ነው፣ እርሱ ጌታዬ ነው፣ ጌታዬ ነው፣ እርሱ ጌታዬ ነው። ለኔ መልካም፣ ለኔ መልካም በማሰብ የታወቀው ሃሌሉያ።
መልካም በማሰብ የታወቀው።
ለኔ መልካም በማሰብ የታወቀው፣ የታወቀው መልካም በማሰብ የታወቀው፣ ለኔ መልካም፣ ለኔ መልካም በማሰብ የታወቀው ሃሌሉያ፣ መልካም በማሰብ እርሱ እግዚአብሔር ነው፣ እርሱ እግዚአብሔር ነው፣ እግዚአብሔር ነው፣ እርሱ እግዚአብሔር ነው፣ እግዚአብሔር ነው፣ እርሱ ጌታዬ ነው፣ ጌታዬ ነው፣ እርሱ ጌታዬ ነው። እርሱ እግዚአብሔር ነው፣ እርሱ እግዚአብሔር ነው፣ እግዚአብሔር ነው፣ እርሱ እግዚአብሔር ነው። እርሱ ጌታዬ ነው፣ እርሱ ጌታዬ ነው። ሃሌሉያ። ልሰዋ የምስጋናን መስዋዕት ሆነኸኝ አይቻለሁ አባ፣ ላክብርህ እኔ ደጋግሜ፣ ከፍ በል ላዜም ፊትህ ልሰዋ፣ ልሰዋ የምስጋናን መስዋዕት ሆነኸኝ አይቻለሁ አባት፣ ላክብርህ እኔ ደጋግሜ፣ ከፍ በል ላዜም ፊትህ። ልሰዋ የምስጋናን፣ ልሰዋ የምስጋናን መስዋዕት ሆነኸኝ አይቻለሁ አባት፣ ላክብርህ እኔ ደጋግሜ፣ ከፍ በል።
ለኃያላን ኃያል፣ ለጌቶች ጌታ፣ ተመልሶ ለሚመጣ፣ ለሚወስደን፣ ለሚያሳርፈን፣ ሕይወት ለሰጠን ለጌታ ለኢየሱስ ክብር ይሁን።
ዶክተር እግዚአብሔር ይባርኮት። በጣም ድንቅ መልእክት ነው የሰማነው። እግዚአብሔር የተመሰገነ ይሁን። ኢየሱስ ተነስቷል። እኛም ከእሱ ጋር አብረን ተነስተናል። ክብር ለኢየሱስ ይሁን። አብረን ተነስቻለሁ የሚል እስቲ አብሬ ተነስቻለሁ የሚል ጌታ ይመስገን። ጌታ የተመሰገነ ይሁን። ቀጥታ የወንጌል መልእክት የምንሰማበት ሰዓት ነው። በጣም የምንወደውና እጅግ የምናከብረው ወንድማችን፣ ለምድራችን እግዚአብሔር የቀባው፣ ብዙ ትውልዶችን እግዚአብሔርን እያገለገለ ምሳሌ የሆነን ወንድም አባት ነው። ፓስተር ታሪኩ ቴዎድሮስ ወደ መድረክ ጋብዟለሁ። በጭብጨባ ተቀበሉልኝ።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? እንኳን አደረሳችሁ። ኢየሱስ ክርስቶስ ተነስተዋል። ለጌታ ኢየሱስ ክብር ይሁንለት። በጣም ደስ ይላል በእንዲህ አይነት በዓል ላይ መገኘት። በምድራችን ከሚከበሩት በዓላት መካከል አንደኛውና ትልቁ በዓል ኢየሱስ ክርስቶስ ከሙታን ተነስቷል ብሎ ማክበር ትልቁ በዓል ስለሆነ ኢየሱስ ተነስቷል ብለን እናከብራለን። ለሱ ክብር ይሁንለት። አንዴ መጽሐፍ ቅዱሳችሁን የያዛችሁ ከእግዚአብሔር ቃል ከእናንተ ጋር ጥቂት እካፈልና ጸልያለሁኝ። የሉቃስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ ያለውን ቃል ማንበብ እፈልጋለሁ። በጌታ በኢየሱስ ክርስቶስ ስም አነባለሁኝ። ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቱ ይዞ ከእነርሱም ጋር አንዳንዶች ወደ መቃብር እጅግ ማልደው መጡ። ድንጋዩንም ከመቃብሩ ተንከባለው አገኙት። ገብቶም የጌታን የኢየሱስን ሥጋ አላገኙም። እነርሱም በዚህ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሶ ወደ እነርሱም ቀረቡ። ፈርቶም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያዋንን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛ ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ፣ ቃሎቹንም አስቡ። ከመቃብሩም ተመልሶ ይህን ሁሉ ለ11ዱና ለሌሎቹ ሁሉ ነገሯቸው። እንጸልይ። የሰራዊት ጌታ እግዚአብሔር አምላካችንና መድኃኒታችን ሆይ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጅግ በጣም እናመሰግንሃለን። ይህንን መልካም የትንሣኤ በዓል ለሕይወታችን የተደረገውን መልካም ነገር እያሰብን ስለኛ ኃጢአትና ስለኛ በደል ሞቶ የተነሳውን የእግዚአብሔርን ልጅ የትንሣኤውን አቅምና ጉልበት ዛሬ ስናስብ ያ መንፈስ በእኛ መካከልም ስላለ እናመሰግንሃለን። ጌታ እግዚአብሔር አምላካችን ሆይ፣ ቃል ያው ነውና በቅዱሱ ቃል ደግሞ በዚህ ማለዳ አንተ ተናገረን። መንፈስና ክብር በእኛ መካከል በኃይል ስራ፣ ባርከን፣ ቀድሰን፣ ከትንሣኤው መንፈስ ጋር አስነሳን። በኢየሱስ ክርስቶስ ስም አሜን። እንደምታውቁ በዚህ ቦታ ላይ ጌታችን ኢየሱስ ክርስቶስ በተሰቀለ ጊዜ ወይም ደግሞ ገና ሲያዝ ይከታተሉ የነበሩ ወገኖች ነበሩ። በቅርበት ወዴት እንደሚወስዱት ምን እንደሚያደርጉት ከፍቅር የተነሳ ይከታተሉት ነበር። በቅርብ ርቀት ሆኖ ይከታተሉት ነበር። ስገረፍ አይተዋል፣ ስሰቀል አይተዋል፣ ስቀበርም አይተዋል። እና ይከታተሉት ነበረ። የሚሆነውን ነገር ሁሉ በቅርበት ሆኖ ሲከታተሉ ነበረ። ከነዚህ መካከል የተወሰኑ እህቶች ጌታ ኢየሱስ ክርስቶስ በሕይወት በነበረበት ጊዜ አብሮ ያገለግሉ የነበረ፣ ከሱ ጋራ የነበሩ፣ በጣም ይወዱትና ያከብሩት የነበሩ እህቶች ነበሩ። አሰቃቀሉም ከባድ ነው፣ ግርፋቱም ከባድ ነው። ደሙ ሲያፈስ አይተዋል። በጭካኔ ሲያስጨንቁት አይተዋል። ያንን እያዩ ከመስቀል ላይ ደግሞ አውርዶ ሲቀብሩት አይተዋል። መቀበሩ ብቻ ሳይሆን ከባድ ድንጋይ አምጥቶ ሲገጥሙትም አይተዋል። ይሄንን ያዩ እህቶች የሆነው ነገር ሳስፈራቸው በበዓላቸው መሰረት ሽቱ ይዞ ሲመጡ እንመለከታለን። በሶስተኛ ቀን ላይ ቁጥር 1 ላይ ነገር ግን ከሳምንቱ መጀመሪያው ቀን ያዘጋጁትን ሽቱ ይዞ ከእርሱ ጋር አንዳንዶች ወደ መቃብር እጅግ ማልዶ መጡ ይላል። ማልዶ ሲመጡ የተደረገ ነገር ሌላ ነው። ከቤታቸው ሲነሱ በሌላ ክፍል ምን ይላል? ይሄንን ድንጋይ ማን ነው የሚያንከባልልልን? ማን ነው የሚያነሳልን? እንዴት አድርገን ነው ሽቱ የምንቀባ የሚል ጥያቄ ነበራቸው። ሲመጡ ግን የሆነው ነገር ሌላ ነው። ድንጋዩን ከመቃብሩ ተንከባለው አገኙት። ገብቶም የጌታን ኢየሱስን ስጋ አላገኙም ይላል። አዲስ ነገር ነው። መነሳቱን ረስቷል። የፈሩትም ድንጋይ የለም። ጌታ ኢየሱስ ክርስቶስን በመቃብር ውስጥ የለም። ሁለት ነገር የለም። ሁለት ያስፈራቸው ነገር የለም። የድንጋዩ አለመኖር፣ የክርስቶስ በመቃብር ውስጥ አለመኖር ጥያቄ ፈጠረባቸው። የት ሄደ? ምን ሆነ? ያ ድንጋይስ ወዴት ነው ሄደው? በሌላ ስፍራ ብርቱ መልአክም መጥቶ ድንጋዩን አንከባሎ በላዩ ላይ ተቀመጠ ይላል። ክብር ለኢየሱስ ይሁን። የተደረገ ነገር አስገርሟቸው አስደንቋቸው ግራ ገብቷቸውም ሳሉ ሌላ ድምፅ ደግሞ ይሰማሉ። ቁጥር 5 ላይ እንደምትመለከቱት 4 ላይ እነርሱም በዚህ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ። ፈርቶም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያዋንን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። እስኪ አሜን ሃሌሉያ። ተነስቷል እንጂ በዚህ የለም። ባሰባችሁበት ቦታ የለም። ስቀበር ባያችሁበት ቦታ የለም። ድንጋይ ስገጠምበት ባያችሁ ስፍራ የለም። እንደተናገረው ኢየሱስ ተነስቷል። ሃሌሉያ። አስደናቂ የሆነ የምስራች ድምፅ ነበር። ሕያዋንን ከሙታን መካከል ስለምን ትፈልጋላችሁ? ሞተ እንጂ እዚሁ ሞቶ ይኖራል አልተባለም። ተሰቀለ እንጂ በመስቀል ላይ ይቀራል አልተባለም። ይሞታል እንጂ ሙታን ሆኖ ይኖራል አልተባለም። እንደተናገረው ተነስተዋል። እስኪ ኢየሱስ ተነስቷል በሉ አንድ ጊዜ። እስኪ ኢየሱስ ተነስቷል በሉ አንዴ። የተነሳው ኢየሱስ የምናመልከው የተነሳውን ነው። የምናከብረው የተነሳውን ነው። ሞት ያላዘውን፣ ድንጋይ ያላዘውን፣ ምድር ያላዘችው ኢየሱስን እናመልካለን። ክብር ለጌታ ኢየሱስ ይሁን ለዘላለም። ይሄ ምስራች ቃል በጣም አስገራሚና አስደናቂ ቃል ነበረ ለነሱ። በጣም ደስተኞች ነበሩ፣ ይወዱ ስለነበረ። የሚገርመው ነገር ወሬው ኢየሱስ ተነስቷል፣ ተነስቷል፣ ተነስቷል የሚል ነገር ሲሰማ እነሱም ደግሞ ሄዶ ለቀሩ ለ12ቱ እንዲናገሩ የምስራች ሲነገራቸው በመጀመሪያ የሰማ ጴጥሮስ ነበር። ቁጥር 12 ላይ ካያችሁ ቁጥር 12 ላይ ጴጥሮስ ግን ተነስቶ ይላል። ቁጥር 12 ጴጥሮስ ግን ተነስቶ ወደ መቃብሩ ሮጠ፣ በዛም ዝቅ ብሎ ሲመለከት የተልባ እግር ልብስ ብቻ አየ። በሆነው ነገር እየተደነቀ ወደ ቤቱ ሄደ ይላል። ሲያወሩ ሲያወሩ የእውነት ተነስቷል ወይ ጌታ የእውነት ተነስቷል? አይ እጄ ማየት አለብኛል። ሮጦ ሄደ ይላል። ወታደሮችም ሊኖር ይችላል እኮ፣ ጠባቂም ሊኖር ይችላል። አንተም ግባ ልባል ይችላል። እንደ በዚህ ዘመን ይሆን እንደሆነ አላውቅም። ነገር ግን የሚመጣው ነገር ምንም አላስፈራውም። ሮጦ ሄደ። ይኸውላችሁ እውነተኛ የክርስቶስ ፍቅር ካላችሁ እስከ መስቀሉ ድረስ ከዛም እስከ ሞቱ ድረስ ትከተላላችሁ። ፍቅር ነበረው። እውነተኛ ፍቅር ነበረው። ናፍቆት ነበረው እና ሮጦ ሄደና ሲመለከት እንደሚያወሩት እውነት ሆኖ አገኘው። በጣም ገረመው። ከዛ ተመልሶ ለደቀ መዛሙርቶች ማውራት ጀመረ። የምስራቹን ቃል መናገር ጀመረ። እሱም የሚገርም ነገር ነው። በእውነት ኢየሱስ ክርስቶስ ተነስቷል፣ ጴጥሮስም አይቷል፣ ኬፋም አይቷል ብሎ ማውራት ጀመሩ። ዛሬ ማለዳ የምላችሁ ብኖር ይሄ ነው። በእውነት ኢየሱስ ክርስቶስ ተነስተዋል። ክርስትና ልዩ የሚያደርገው የክርስትናን ጣዕሙ በጣም ውድ የሚያደርገው ስርዓቱን ውብ የሚያደርገው ምንድነው ብትሉ ትንሣኤ ነው። የትንሣኤ ህይወት ባይኖር የክርስትና ህይወቱ ትርጉም የለውም። ሃይማኖት ብቻ ሆኖ ነበር የሚቀረው፣ እንደ ምንም ነገር እንደ ማንኛውም አይነት። የሰላም ልጆች እግዚአብሔር ያድርጋችሁ። አሜን ትላላችሁ ወይ? ዛሬ ንግግራችሁ ሰላም ይሁን፣ አይ ሰላም ይሁን። አሜን ነው ወይ? ክፋት አይሁን፣ መሰሪነት አይሁን፣ መርዝ ከመካከላችን የተነቀለ ይሁን። እግዚአብሔር የማይወደው ህይወት የፈረሰ ይሁን። አሜን ትላላችሁ ወይ? አሜን ትላላችሁ ወይ? እንደ እግዚአብሔር ልጆች ሰላማዊ ሁኑ። ሰላም የምናውጅ፣ ሰላም በእጃችን ተሸክመን የምንሄድ፣ ሁለት ነገር ይዛችሁ አትንቀሳቀሱ። መግደልና ሰላም ማወጅን ይዛችሁ አትንቀሳቀሱ።
የሚገል መሳሪያና የሚገል ሞቲቭና ደግሞ የምስራችን የምናገር የሰላምን ድምፅ ይዘን አንንቀሳቀስ። እጣ ፋንታችን አንድ ነው። መምረጥ አለብን፣ አንድ ነው። የመረጥነው ኢየሱስ ነው። የኢየሱስ ሕይወት ይሁንልን። እንጸልይ። ከእናንተ ጋር መጸለይ እፈልጋለሁ። የተከበራችሁ ፍቃዳችሁ ቢሆን ብትቆሙና ብጸልይ ደስ ይለኛል። ሃሌሉያ። የሰማይና የምድር ጌታ እግዚአብሔር አምላካችን ሆይ፣ እኔ እለምንሃለሁ በዛሬ ቀን ይህ የትንሣኤ ጉልበት ለእያንዳንዳችን ይሁንልን። የትንሣኤ አቅም፣ የትንሣኤ ጸጋ፣ የትንሣኤ ጉልበት በምንፈራና በምንሰጋቸው ነገሮች ሁሉ ላይ ጌታችን ኢየሱስ ክርስቶስ ሆይ ዛሬ ትንሣኤ ይሁንልን። ሕይወት ይሁን አባት ሆይ፣ የሕይወት መንፈስ፣ የክብር መንፈስ፣ የጸጋ መንፈስ፣ የኃይል መንፈስ፣ አሸንፎ መኖር፣ በክብር መኖር፣ በጸሎት መኖር፣ በእምነት መኖር፣ በድል መኖር፣ በአንተ በመታመን መኖር። ጌታ እግዚአብሔር ሆይ ዛሬ የትንሣኤ መንፈስ ወደኛ ይምጣ። ለኢትዮጵያ የትንሣኤ ይሁንላት። እርስ በርሷ ለምትተረማመስ ለተጨነቀችው ለምድራችን እለምናለሁ፣ ትንሣኤ ይሁንላት። ሞት የተከለከለ ይሁን፣ ሐዘን የተከለከለ ይሁን፣ የእርስ በርስ ጦርነት የተከለከለ ይሁን። ሰላም ለኢትዮጵያ ይሁን፣ ሰላም ለአገሬ ይሁን፣ ሰላም ለሕዝቤ ይሁን፣ ሰላም ለደቡቡ ይሁን፣ ሰላም ለምስራቁ ይሁን፣ ሰላም ለምዕራቡ ይሁን፣ ሰላም ለሰሜኑ ይሁን፣ ሰላም ለምድራችን ይሁን፣ እረፍት ለምድራችን ይሁን። ጌታ ሆይ ሰላም በብሔር ብሔረሰብ መካከል ይሁን። ሰላም ለቤተ መንግሥት ይሁን። ሰላም ለመሪዎቻችን ይሁን። ለሚመሩ ሰላም ይሁን፣ እረፍት ይሁን። የሰራዊት ጌታ እግዚአብሔር ሆይ እጸልያለሁ ዛሬ ለኢትዮጵያ ሰላም ይሁንላት። ለአብያተ ክርስቲያናት ሰላም ይሁንላት። ለመንግስት ሰራተኞች ሰላም ይሁንላቸው። ጌታ ሆይ አገራችን ለሚጠብቁ ወታደሮች ሰላም ይሁንላቸው። ለሩቁ ለቅርቡ ሰላም ይሁን። ለተማሪው ሰላም ይሁን። ለነጋዴው ሰላም ይሁን። የሰላም አለቃ የናዝሬቱ ኢየሱስ ሆይ ለአገራችን ሰላም አምጣልን። ስለሰማን እናከብርሃለን። ክብር ሁሉ ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አመሰግናለሁ።
ከፍ ያለ እልልታ ለጌታ። ሃሌሉያ! ይገባሃል በሉት ኢየሱስን። ሃሌሉያ። ትውስ ሲለኝ የጌታዬ ፍቅር ያደረገልኝን በጎልጎታ፣ ከአገር ወደ አገር በመንከራተት ፀሐይና ውርጭ ሲፈራረቁበት፣ ይሁዳ ሽጦ ጴጥሮስ ሲክደው፣ ተከታዮቹ ጥለውት ሲሸሹ፣ የፍጥኝ ታስሮ ለፍርድ ሲነዳ፣ ጥፊውና ሲወርዱበት፣ ትዝ ይለኛል ያ መድኔ በመስቀል ላይ የዋለው ስለኔ። ትውስ ይለኛል የመስቀል ፍቅሩ ያደረገልኝ ውለታ ሁሉ። ትዝ ይለኛል ያ መድኔ በመስቀል ላይ የዋለው ስለኔ። አምልኩት እስቲ ጌታን፣ ሃሌሉያ። ትውስ ይለኛል የመስቀል ፍቅሩ ያደረገልኝ ውለታ። ትዝ ይለኛል፣ ትዝ ይለኛል ያ መድኔ በመስቀል ላይ የዋለው ስለኔ። ትውስ ይለኛል የመስቀል ፍቅሩ ያደረገልኝ ውለታ። ኮብልላ ነበረ ነፍሴ ከአምላክ መንገድ በጣም የበደልኩኝ ኃጢአተኛም ነበር፣ ግን አዳኝ ከላይ ፍቅር ሰጠኝ ሰላም፣ ልጁን ለኔ ልኮ አዳነኝ። ደሙን ለኔ አፍሶ አዳነኝ። ደሙን ለኔ አፍሶ አዳነኝ። የማልረባም ቢሆን አምላኬን የማላውቅ ደሙን ለኔ አፍሶ አዳን። ደሙን ለኔ አፍሶ